ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን በሳውዲ አረቢያ በአሰሪው በግፍ ስለተደበደበው ኢትዮጵያዊና ስለ አነጋጋሪው ቪዲዮ፣ በአማራና በትግራይ ክልሎች ትናንትናና ዛሬ ብቻ 24 ሰዎች ሕይወት ስለቀጠፈው አደጋ፣ ባልና ሚስት በአክሱም በኩሬ ውስጥ ሞተው ስለመገኘታቸው፣ ኤርትራና ኢትዮጵያ በዓለም ሰላም የጠፋባቸው አገሮች ተብለው ስለመገለጻቸው፣ እነዚህን እና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ባለፈው ሳምንት በሳውዲ አረቢያ አንድ ኢትዮጵያዊ ሰራተኛ በአሰሪው በክፉኛ ሲደበደብ የሚያሳይ አስደንጋጭ ቪዲዮ በማህበራዊ ሚዲያ ከተሰራጨ በኋላ ከፍተኛ ውዝግብና ቁጣን ቀስቅሷል። በርካታ እይታዎችን ባገኘው በዚህ ቪዲዮ ስሙ ያልተገለጸ ኢትዮጵያዊ ሰራተኛ በአስከፊ ሁኔታ በአሰሪው በዱላና በእጅ ሲደበደብ ይታያል። በቪዲዮ ላይም ግለሰቡ ህመም ቢያሰማም አሰሪው ግን ድብደባውን አለማቆሙን ይታያል። ይህ ክስተት በሳውዲ አረቢያና በመካከለኛው ምስራቅ ለሚገኙ ኢትዮጵያውያን ሰራተኞች ደህንነትና የሰብአዊ መብት ጥሰት ላይ አሳሳቢ ጥያቄዎችን አስነስቷል። የቪዲዮ ትክክለኛነት በሸገር ጆርናል የተረጋገጠ ሲሆን፣ በሪያድ የሚገኙ ምንጮች እንደገለጹት ደግሞ የተፈጸመው ድብደባ በግል ግጭት የተነሳ ሲሆን፣ የአሰሪው ቁጣ ምክንያት ደግሞ ሰራተኛው ስራውን በትክክል አለማከናወኑ እንደሆነ ተነግሯል። ይሁን እንጂ በአሰሪው የተወሰደው እርምጃ ከማንኛውም ምክንያታዊ ቅጣት በላይ እንደሆነ የሰብአዊ መብት ተሟጋቾች እና አክቲቪስቶች ያስረዳሉ። ይህ አሰቃቂ ድብደባ ከተከሰተ በኋላ በሪያድ የሚገኘው የኢትዮጵያ ኤምባሲ እስካሁን ድረስ ምንም አይነት ይፋዊ መግለጫ አለመስጠቱ የበርካቶችን ትችት አስከትሏል። የሰብአዊ መብት ተሟጋች ቡድኖችና የዲያስፖራ ማህበረሰብ ኤምባሲው የደረሰበትን ጥቃት ሁኔታ እንዲያጣራ፣ ተገቢውን ሕጋዊ እርምጃ እንዲወስድ እየጠየቁ ይገኛሉ። የሰብአዊ መብት ተሟጋቹ አቶ ሙሉጌታ አበበ እንደሚሉት የኤምባሲው ዝምታ አሁን በውጭ የሚገኙ የኢትዮጵያውያን ዜጎች መብት ጥበቃ ላይ በቂ ትኩረት አለመኖሩን ያሳያል ብለዋል። በሳውዲ አረቢያና በሌሎችም የመካከለኛው ምስራቅ ሀገራት የሚኖሩ በሚሊዮን የሚቆጠሩ ኢትዮጵያውያን ስደተኞች በተለያዩ ችግሮች ውስጥ ይገኛሉ። ከደሞዝ መከልከል፣ ከድብደባ፣ ከአስገድዶ መድፈርና ከስነ ልቦናዊ በደል ጋር በተያያዘ በርካታ ሰራተኞች ሕይወት አደጋ ላይ እንደሆነ መረጃዎች ያመለክታሉ። ከዚህ ቀደም የኢትዮጵያ መንግስት በስደተኞች ላይ የሚፈጸሙ ጥቃቶችን ለመከላከል እርምጃ መውሰዱን ቢያስታውቅም፣ እንደዚህ ያሉ ክስተቶች ግን አሁንም እንደቀጠሉ ናቸው። የኢትዮጵያ የውጭ ጉዳይ ሚኒስቴር በዚህ አሰቃቂ ድብደባ ላይ እስካሁን ድረስ ምላሽ አልሰጠም። ይህ ዝምታ በሳዑዲ የሚገኙ ኢትዮጵያውያን ማህበረሰብ ዘንድ ቁጣን የቀሰቀሰ ሲሆን፣ በሌሎች አገራት ከፍተኛ ትኩረት አግኝቷል። ጋዜጠኛና የሕግ ባለሙያ የሆኑት አቶ ታደሰ ወርቁ እንደሚናገሩት የቪዲዮ ይዘት ለኢትዮጵያ መንግስት አፋጣኝ ምላሽ የሚጠይቅ ነው። ይህ ጉዳይ በሁለቱ ሀገራት መካከል ባለው ዲፕሎማሲያዊ ግንኙነት ላይም ተጽዕኖ ሊያሳድር ይችላል ብለዋል። ይህ ቪዲዮ በማህበራዊ ሚዲያ መስፋፋቱን ተከትሎ የሳውዲ አረቢያ መንግስት በዚህ ጉዳይ ላይ ምላሽ እንዲሰጥ ዲፕሎማሲያዊ መንገድ ጫና ሊፈጥር ይችላል ተብሏል። የኢትዮጵያ መንግስት በሳዑዲ አረቢያ የህግ አካላት ላይ ጫና በማድረግ አጥፊውን ተጠያቂ እንዲሆን ማድረግ ይጠበቅባቸዋልም ተብሏል። በተጨማሪም የኢትዮጵያና የሳዑዲ አረቢያ መንግስታት በሁለቱ ሀገራት መካከል ያለውን የሰራተኞች ፍልሰት ስርዓትን በጋራ ለማሻሻል መስራት እንደሚገባቸው የሰብአዊ መብት ተሟጋቾች ያሳስባሉ። ይህ ክስተት የኢትዮጵያ መንግስት ዜጎችን ከጥቃት ለመጠበቅና መብታቸውን ለማስከበር ምን ያህል ጥረት እያደረገ እንደሆነ ለበርካቶች ማሳያ ሆኖ ቀርቧል። በሰሜን ኢትዮጵያ ትግራይ ክልል አክሱም ከተማ ነሐሴ 16 2017 ዓ.ም በደረሰ እጅግ አሳዛኝ ክስተት ወጣት ባልና ሚስት ውሃ በተሞላ ኩሬ ውስጥ ሞተው እንደተገኙ ተገልጿል። ሞታቸው በቅርብ ቤተሰቦችና በማህበረሰቡ ዘንድ ከባድ የስጋ ዝምድና ላይ የተመሰረተ ጫና ይደርስባቸው እንደነበረ ከሚገልጹ መረጃዎች ጋር ተያይዞ ብዙዎችን አስደንግጧል። ሟቾቹ ስማቸው እስካሁን ያልተገለጸ ባልና ሚስት በአክሱም ከተማ ቀላሚኖ ተብሎ በሚጠራ አካባቢ በሚገኝ ጸለአ በሚባል ቦታ ላይ በሚገኝ ኩሬ ውስጥ ፊት ለፊት ተያይዘው በጨርቅ ተጠቅልለው እንደተገኙ የትግራይ ፖሊስ አስታውቋል። የፖሊስ ቃል አቀባይ ለጋዜጠኞች በሰጡት መግለጫ ክስተቱ ከወትሮው የተለየና የሞታቸው ምክንያት ግልጽ እንዳልሆነ ገልጸዋል። አስከሬናቸው በተገኘበት ቦታ ላይ የተደረገው የመጀመሪያ ደረጃ ምርመራ እስካሁን የመጨረሻ መረጃ ለመስጠት አላስቻለም ያለው ፖሊስ፣ ስለ አሟሟታቸው መንስኤ ግልጽ የሆነ መረጃ እስካሁን አልተገኘም፣ ምርመራው እንደቀጠለ ነው ብለዋል። ይህም ሞታቸው በግድያ፣ ራስን የማጥፋት ወይንም የሌላ አደጋ ሰለባ መሆናቸውን ለጊዜው ማረጋገጥ አለመቻሉን ያመለክታል። ሟቾቹ የክርስትና እምነት ተከታዮች ሲሆኑ በትዳራቸው ላይ ከፍተኛ ማህበራዊ ጫና የሚፈጥር የስጋ ዝምድና እንደነበራቸውም ተዘግቧል።
በሃይማኖታዊና በባህላዊ እሴቶች መሰረት የቅርብ ዘመዶች ጋብቻ ተቀባይነት የሌለው ቢሆንም፣ ባልና ሚስቱ የቤተሰብን ተቃውሞ አልፈው መጋባታቸው ብቻ ሳይሆን የ4 ወር ጨቅላ ልጅም መውለዳቸው ሁኔታውን የበለጠ ውስብስብ አድርጎታል። አካባቢውን ለሚያውቁ ሰዎች ቅርብ የሆኑ ምንጮች ለሸገር ጆርናል እንደገለጹት፣ ጥንዶቹ ከሁለት ቤተሰቦች እንዲለያዩ በሚል ከፍተኛ ጫና ሲያስተናግዱ ቆይተዋል። ይሁንና ይህ ጫና ከምክር አልፎ ማስፈራሪያና ማህበራዊ መድሎ ጭምር ያካተተ እንደነበረም ይጠቀሳል። በቤተሰብና በማህበረሰብ ዘንድ ያለው ጥላቻና ተቃውሞ መቋቋም ባለመቻላቸው በከፍተኛ ስነልቦና ጫና ውስጥ እንደነበሩ የአካባቢው ነዋሪዎች ለሸገር ጆርናል ገልጸዋል። ያንን የቤተሰብ ተቃውሞና የማህበራዊ ጫና መቋቋም አልቻሉም። ለነሱ እንደ እሳት ነበረ ሲሉ አንድ የአካባቢው ነዋሪ የሆኑት ግለሰብ ስማቸው እንዳይጠቀስ ጠይቀው ለሸገር ጆርናል ጋዜጠኞች ተናግረዋል። ይህ አሳዛኝ ፍጻሜ ለደረሰው ሞት ዋነኛ መንስኤ ሊሆን እንደሚችልም ሰፊ ግምት ተሰጥቶታል። የፖሊስ መረጃ እንደሚያመለክተው ጥንዶቹ በጨርቅ ታስረው በኩሬ ውሃ ውስጥ የገቡት በራሳቸው ፍቃድ ይሁን ወይም በሌላ ሰው ድርጊት ግልጽ አይደለም። ስለ አሟሟታቸው እስካሁን በቂ መረጃ አልተገኘም ያለው ፖሊስ፣ የሞት መንስኤ ለማጣራት ተጨማሪ የፎረንሲክ ምርመራ አስከሬናቸው ወደ ፎረንሲክ ምርመራ ማዕከል ተልኮ ሊሆን እንደሚችልም ፍንጮች ተሰጥተዋል። ምንም እንኳን የጥንዶቹ ስርዓተ ቀብር መፈጸሙ ቢረጋገጥም የፖሊስ ምርመራ ተጠናክሮ መቀጠሉን የትግራይ ፖሊስ ገልጾ፣ ይህም ለዚህ አሳዛኝ ክስተት ተጠያቂ ሊሆኑ የሚችሉ አካላትን ለመለየት እየተሰራ መሆኑን ያመለክታል። የአካባቢው ማህበረሰብ እና የሃይማኖት አባቶች በደረሰው አደጋ በማዘን በቤተሰብ እና በማህበረሰብ መካከል የሚኖሩ ግጭቶች በውይይት መፍታት እንደሚገባ ጥሪ አቅርበዋል። የዚህ አሳዛኝ ክስተት ሙሉ መረጃ ከፖሊስ ምርመራ በኋላ ለሕዝብ ይፋ እንደሚሆን ይጠበቃል። ይህም የህብረተሰቡን በጉዳዩ ላይ ያለውን ጥያቄና ስጋት የሚመልስም ይሆናል ተብሎ ይታመናል። በአማራ ክልል በሁለት የተለያዩ የትራፊክ አደጋዎች የ11 ሰዎች ሕይወት ማለፉን የአማራ ክልል ፖሊስ ሲገልጽ፣ በተመሳሳይ በትግራይ ክልል በደረሰ ተመሳሳይ አደጋ ደግሞ የ13 ሰዎች ሕይወት መጥፋቱን የአካባቢው አስተዳደር አስታውቋል። በአጠቃላይ ትናንትናና ዛሬ ንጋት ላይ በተከሰቱ ሁለት አደጋዎች ብቻ በድምሩ የ24 ሰዎች ሕይወት ጠፍቷል። ዛሬ ንጋት ላይ በትግራይ ክልል ማዕከላዊ ዞን አህፈሮም ወረዳ የከባድ መኪና አደጋ ደርሶ የ13 ሰዎች ሕይወት ማለፉን የአካባቢው አስተዳደር አስታውቋል። አደጋው የደረሰው ከእንገላ ወረዳ ወደ እንትንጮ በመጓዝ ላይ የነበረ የህዝብ ማመላለሻ አውቶቡስ ላይ ነው። የአህልፎም ወረዳ የጸጥታና አስተዳደር ጽሕፈት ቤት ኃላፊ ሻምበል ገብረትንሳኤ ገብረ ጊዮርጊስ ለጋዜጠኞች በሰጡት መግለጫ አደጋው የተከሰተው ንጋት 11 ሰዓት ላይ ሲሆን አውቶቡሱ ከሴሮ ቀበሌ ወጣ ብሎ መቅልህ በሚባል አካባቢ ከመንገድ ወጥቶ ወደ 80 ሜትር ጥልቀት ባለው ገደል ውስጥ በመግባቱ እንደሆነ ተገልጿል። ሻምበል ገብረትንሳኤ እንደገለጹት በአደጋው የ13 ሰዎች ሕይወት ወዲያውኑ አልፏል። በተጨማሪም ሌሎች ተሳፋሪዎች ላይ ከባድና ቀላል የአካል ጉዳት ደርሷል። ጉዳት የደረሰባቸው ሰዎች በአቅራቢያ ወደሚገኝ የጤና ተቋም ተወስደው የሕክምና እርዳታ እየተደረገላቸው መሆኑንም አስታውቀዋል። የአደጋው መንስኤ እስካሁን ድረስ ባይታወቅም የጸጥታ አካላት በቦታው ላይ ደርሰው ምርመራ እያካሄዱ ሲሆን ሙሉ ዝርዝር የተጎጂዎች ማንነትን በተመለከተ በምርመራ ሂደት የሚገለጽ እንደሆነም ይጠበቃል። በተመሳሳይ በአማራ ክልል በሰሜን ሸዋና በምዕራብ ጎጃም ዞኖች ትናንት እሁድ ነሐሴ 18 2017 ዓ.ም በተከሰተ ሁለት የትራፊክ አደጋዎች በአጠቃላይ የ11 ሰዎች ሕይወት አልፏል። በሰሜን ሸዋ ዞን አንጎለላ ጠራ ወረዳ ጨኪ ቀበሌ ሊቼ ጎጥ አካባቢ 19 ሰዎችን አሳፍሮ ሲጓዝ የነበረ ሃይሩፍ ተሽከርካሪ ጎማ ፈንድቶ በመገልበጥ የሁለት ሰዎች ሕይወት ሲያልፍ 17 ሰዎች ደግሞ ከባድና ቀላል የአካል ጉዳት ደርሶባቸዋል። በወረዳው የፖሊስ ኃላፊ ኮማንደር ልኬ ይርጋ ለጋዜጠኞች በሰጡት መግለጫ አደጋው የተከሰተው አሽከርካሪው በከፍተኛ ፍጥነት ሲጓዝ መሆኑን ጠቁመዋል። በተጨማሪም በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ ለዛ ወንዝ ተብሎ በሚጠራ ስፍራ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ በባጃጁ ውስጥ የነበሩ ሰባት ሰዎችና ሁለት መንገደኞችን ጨምሮ በአጠቃላይ የዘጠኝ ሰዎች ሕይወት አልፏል። የዚህ አደጋ መንስኤ በመጣራት ላይ መሆኑም ተገልጿል። በአማራና በትግራይ ክልሎች የፖሊስ ባለስልጣናትና አስተዳደሮች በአጭር ጊዜ ውስጥ በተለያዩ መንገዶች ላይ በተከሰቱ እነዚህ ተደጋጋሚ አደጋዎች ስጋት መፍጠሩን ገልጿል። በመሆኑም ተሽከርካሪዎች የትራፊክ ደንቦችንና ፍጥነት ገደቦችን በአግባቡ እንዲያከብሩ እንዲሁም የተሽከርካሪ ቴክኒካዊ ብቃት እንዲያረጋግጡ ጥብቅ ማስጠንቀቂያ አስተላልፈዋል። የትራፊክ ደህንነትን ለመጠበቅ ግንዛቤ ማስጨበጫ ስራዎችም እንደሚሰሩም ገልጸዋል።
ኢትዮጵያና ኤርትራ በቅርቡ በተቋቋመው በ2025 Global Peace Index ሪፖርት መሰረት በዓለም ላይ ሰላም ከራቃቸው ሀገራት ተርታ እንደተመደቡ ተገለጸ። ይህ ሪፖርት የኢኮኖሚና የሰላም ተቋም በየዓመቱ የሚያወጣው ሲሆን በ163 የዓለም ሀገራት ያለውን የሰላም ሁኔታ በዝርዝር ገምግሞ ያቀርባል። የዘንድሮ ሪፖርት እንደሚያሳየው ሁለቱ የአፍሪካ ቀንድ አገራት በአስከፊ የፖለቲካ አለመረጋጋትና ግጭቶችና የሰብአዊ መብት ጥሰቶች ምክንያት ከዝርዝሩ እግርጌ ላይ ተቀምጠዋል። የ Global Peace Index የሀገራትን ሰላም ለመገምገም 23 የተለያዩ አመልካቾችን ይጠቀማል። እነዚህም ማህበረሰባዊ ደህንነት፣ የውስጥና የውጭ ግጭት ደረጃ እንዲሁም የወታደራዊ ግንባታና ወጪን ያካትታሉ። ሪፖርቱ እንደሚያመለክተው ሁለቱም አገራት በእነዚህ መመዘኛዎች ላይ ደካማ አፈጻጸም አሳይተዋል። ኢትዮጵያ ከ163 አገራት ውስጥ 138ኛ ደረጃ ላይ ስትቀመጥ በአፍሪካ ደረጃ ደግሞ ከ44 አገራት ውስጥ 36ኛ ሆና ተመዝግባለች። ይህ ሪፖርት እጅግ ዝቅተኛ ደረጃ በአብዛኛው የሰሜን ኢትዮጵያ በነበረው ጦርነት ምክንያት የሰላም መርሆች መናድ ጋር የተያያዘ እንደሆነ ይገለጻል። በ2020 መጨረሻ ላይ በተቀሰቀሰውና በትግራይ ክልል ከፍተኛ ጉዳት ባስከተለው ጦርነት የተነሳ ሰላም እንደጎደለ ጠቅሷል። ከዚህ ግጭት በተጨማሪ በሌሎች ክልሎች በተለይም በኦሮሚያና አማራ ክልሎች በዘለቀው የትጥቅ ግጭት ሳቢያ ለብዙ መፈናቀል፣ የሰብአዊ ቀውሶች፣ መጠነ ሰፊ የጸጥታ ችግሮች መፈጠራቸው የአገሪቱን መረጋጋት በእጅጉ ጎድቷል ብሏል። ምንም እንኳን የተኩስ አቁምና የሰላም ድርድር ጥረቶች ቢደረጉም ሪፖርቱ እነዚህን ጥረቶች ደካማና ያልተጠናቀቁ በመሆናቸው በአገሪቱ ለከፍተኛ ግጭት ስጋት እንደተጋለጠ አስቀምጧል። ኤርትራ ከ163 አገራት ውስጥ 132ኛ ደረጃ ላይ ስትቀመጥ በአፍሪካ ደረጃ ደግሞ 32ኛ ደረጃ ላይ ተቀምጣለች። ሪፖርቱ የኤርትራን ደካማ አቋም ምክንያት ሲያብራራ ላለፉት 3 አስርት ዓመታት በአገሪቱ ያለው አምባገነናዊ አገዛዝና የሰብአዊ መብት ጥሰቶች ይጠቅሳል። የፖለቲካ ነጻነት እጦት፣ የግዴታ ወታደራዊ አገልግሎትና በዘፈቀደ የሚደረጉ እስሮች በአገሪቱ የሰላም ሁኔታ ላይ አሉታዊ ተጽዕኖ ማድረጋቸው ተገልጿል። በተለይም በ2018 ከኢትዮጵያ ጋር የሰላም ስምምነት ቢደረግም ኤርትራ በሰሜን ኢትዮጵያ ጦርነት ውስጥ መግባቷ በዓለም አቀፍ ደረጃ ያላትን የሰላም መመዘኛ ዝቅ እንዳደረገውም ምክንያት እንደሆነ ተዘርዝሯል። በ2025 የ Global Peace Index ሪፖርት እንደሚያሳየው ከሰሃራ በታች ባሉ የአፍሪካ ሀገራት በአጠቃላይ የሰላም ሁኔታ ማሽቆልቆልን አሳይቷል። ከአህጉሪቱ ሀገራት መካከል ግማሽ ያህሉ ሰላማቸው የተሻሻለ ሲሆን ቀሪዎቹ ግን በተቃራኒ ሁኔታ አሽቆልቁሏል። ላለፉት 5 ዓመታት ከ44 የአፍሪካ ሀገራት ውስጥ 36ቱ በአንድ ወይንም በሌላ መልኩ በግጭት ውስጥ ገብተው እንደነበረ ሪፖርቱ አመላክቷል። በሌላ በኩል በአገሪቱ የሰላም ደረጃ ግንባር ቀደም የሆኑ ሀገራትም አሉ። ሞሪሼስ ከዓለም በ26ኛ ደረጃ ላይ ስትቀመጥ በአፍሪካ ደግሞ ቀዳሚዋ ተብላለች። ቦትስዋና፣ ናሚቢያና ጋምቢያ በፖለቲካ መረጋጋትና ዝቅተኛ ግጭት ደረጃ በማስመዝገባቸው ተከታዮቹን ደረጃ ይዘዋል። በዓለም አቀፍ ደረጃ ደግሞ አይስላንድ በዓለም ላይ ሰላም የሰፈነባት ቀዳሚ ሀገር መሆኗን ሪፖርቱ አመላክቷል። ውድ አድማጭ ተመልካቾቻችን፣ ለዛሬው ያሰናዳነው መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።